እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ፣ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። አዎ፣ ተነሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣
አይዞሽ፣ ቁጭ በይ።
ለየብቻ ስታወራቸው ምን ታዘብክ?
8 ዓመት almost 30 ዓመት ሞላኛውን በትዳር።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
እሷ ደግሞ በልቧ ውስጥ እንዴ አብረን እኮ ልንኖር እንችላለን፣ እንደገና ልንታረቅ እንችላለን ብላ ብታስብስ?
እሱ የእሷ ሀሳብ ነው። እኔ ያለፍኩባቸው ብዙ challenge ኦች አሉ። ከእሷ ጋር በጣላ ቁጥር ብዙ ነገር አልፌያለሁ። በጣም ብዙ ነገር አልፌያለሁ። ያን ነገር ደግሞ ከውስጥ ያልወጣም።
ስለ እሷ እንዲህ ነች እንዲህ ነች ብለህ ከተናገርከው ያው የተለያዩ ሚዲያዎች ላይ ወጥተሃል። ይሄ ባልተናገርኩት የምትለው አለ?
ስለ እሷ መጥፎ ነገር እስካሁን አልተናገርኩም።
ያ ማለት በልብ ውስጥ ፍቅር አለ ማለት ነው።
ለእሷ ያለኝ ነገር ጠፍቷል በአሁኑ ሰዓት። ያው ለእሷ ያለኝ አመለካከት በጣም እንትን ብሏል።
ኩላሊት ስለሰጣሃት ይጸጽትሃል?
አይጸጽተኝም።
የጸጸት ስሜት የለም?
ምንም።
ይህ ጉዳይ ከወጣ በኋላ የህዝብ መነጋገሪያ ከሆነ በኋላ ልትገናኙ ሞከራችኋል?
አልተገናኘንም።
ለምን?
እኔ አልፈልግም።
መገናኘት አትፈልግም?
አዎ።
ለምንድን ነው?
ምክንያቱም ውስጤ ይጨነቃል። እሷን ሳገኛት የሆነ እረበሻለሁ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም። በጓደኞቼና በቤተሰቤ ምክንያት ነው አሁን ወደ ራሴ እንደመለስ የሆንኩት። እንዲህ አልነበርኩም። እድሜ ለጓደኞቼና ለቤተሰቦቼ እንዲህ እንደሆነ ያደረጉኝ እነሱ ናቸው። ገባ? ይህን ሰላም ደግሞ ማጣት አልፈልግም።